السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، يقول الله جل وعلا في كتابه الكريم: إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء. الله جل وعلا ወደዚች ዓለም ሲያመጣን ለዓላማ ነው። ያም ዓላማ ምንድነው? ለአላህ ስብሓነሁ ወተዓላ ታዛዥ ሆነን እንዲሁም ለመልእክተኛው ዓለይሂ ሰላቱ ወሰላም ታዛዥ ሆነን ጀነት ለመውረስ ነው የተፈጠርነው። አላህን ስብሓነሁ ወተዓላ ልናጅብ አይደለም የተፈጠርነው። እቺን ዓለም እቺን ምድር ልጆችን በመውለድ በዱንያ ላይ በመሯሯጥ ይህም ብቻ ለማሳየት አይደለም እዚች ዓለም ላይ የመጣ ነው ማለት ነው። አላሁ ስብሓነሁ ወተዓላ በሱ ላይ እንዳናጋራና እሱም በብቸኝነት እንድናመልክ ያዘናል። ይህ የማይሆን ከሆነ ሽርክን አልምርም፣ ሽርክ በእኔ ላይ የሚያጋራን፣ የኔን መብት ለሌላ የሚሰጥን፣ የኔን ሐቅ ለሌላ አካል የሚሰጥን የሆነን ሰው አልምረውም፣ አሳማሚ የሆነ ቅጣት አለ ይላል አላህ ስብሓነሁ ወተዓላ። በሌላ አንቀጽ ምን ይላል? አም ሐሲብቱም አነማ ኸለቅናኩም ዐበሳ፣ ለመሆኑ ገመታችሁ አሰባችሁን? አነማ ኸለቅናኩም ዐበሳ፣ የምን የፈጠርናችሁ ለጫወታ፣ ለዛዛታ፣ ለላግጣ፣ ለማፌዝ፣ ለጫወታ መሰላችሁ፣ ስራ ፈተን መሰላችሁ የፈጠርናችሁ? ወአነኩም ኢለይና ላ ቱርጃዑን፣ ወደኛ የማትመለሱ መሰላችሁን ይላል አላህ። ትመለሳላችሁ፣ ጥያቄ አይደለም። ወደኛ የማትመለሱ መሰላችሁን ሲል አላህ ጥያቄ እያቀረበ አይደለም ለኛ ነው አይደለም ብሎ እየጠየቀን አይደለም። ትመለሳላችሁ እንዳይመስላችሁ። ወአነኩም ኢለይና ላ ቱርጃዑን ፈተዓላ አላሁ አልመሊኩ አልሐቅ፣ ታላቁ ንጉስ ኃያል የሆነው አላህ የበላይ ሆነ ጠራ አላህ ስብሓነሁ ወተዓላ ይላል። ፈተዓላ አላሁ አልመሊኩ አልሐቅ ላ ኢላሃ ኢላ ሁወ አርረሕማኑ አርረሒም። ወመን የድዑ መዐ አላሂ ኢላሃን አኸረ ላ ቡርሃነ ለሁ ቢህ፣ ከአላህ ስብሓነሁ ወተዓላ ጋር ሌላን አምላክ የሚጣራ ማዕና ሌላን ቢጤን የሚጣራ ከአላህ ጋር እኩያን የሚጣራ አንድ ሰው ሸህ ከሌ ሆይ ድረሱልኝ፣ አበዬ ሆይ ድረሱልኝ፣ አድኑኝ፣ አሽሩኝ እያለ ካጎነበሰ ለሰው ዝቅ ካለ ምንድነው ከአላህ ስብሓነሁ ወተዓላ ጋር ምን እያለለት ነው? እኩል እያደረገው ነው። ይህን ፍጡር ማለት ነው። ይህን ፍጡር ከአላህ ጋር እኩል እያደረገው ነው። ፍጡር ጋር ማለት ዒባዳን ለአላህ የሚሰጥን ዒባዳ አምልኮ ለፍጡር ከሰጠው ለመኽሉቅ ከሰጠው ይህን መኽሉቅ ከአላህ ጋር እኩል አድርጎታል። አላህንም ዝቅ አድርጎ ከፍጡር ጋር እኩል አድርጎታል። ሱብሓነላህ። አንድ ባለስልጣን ራሱ ከተራ ሰዎች ጋር በእኩልነት ደረጃ እንድታየው አይፈልግም። አላህ ግን ልዑል ሀያል ታላቅ የሆነ ጌታ ነው። ወመን የድዑ መዐ አላሂ ኢላሃን አኸር፣ ከአላህ ጋር ሌላን አምላክ የሚጠራ የሆነ አካል ላ ቡርሃነ ለሁ ቢህ፣ በዚህ በሚጠራው በሚለምነው ነገር ለሱ ምን የለውም? መረጃ የለውም። ኢነማ እሱ ምንድነው? ከአባቶቹ ከአያቶቹ የሰማውን ስሚ እንጂ የአባቶቼን ልከተል እንጂ ምን አይደለም፣ መረጃ ኑሮት አይደለም ማለት ነው። መረጃ ኑሮት አይደለም ከአላህ ውጭ የሚጠራው። ومن يدعو مع الله إلها آخر لا برهان له به فإنما حسابه عند ربه፣ የሱ ምርመራ አላህ ዘንድ ነው። إنه لا يفلح الكافرون፣ እነሆ ከሃዲዎች ነፃ አይወጡም አይድኑም ይላል አላህ። ከሃዲዎች ነፃ አይወጡም አይድኑም አይድኑም። ለምን? በአላህ ላይ በማጋራታቸው ማለት ነው። የተውሂድን ታላቅነት ትተው እሽርክ አሮንቃ ውስጥ ገብተው አላህን ከፍጡራኖች በታች አድርገውት በአላህ በውሸት ሲምሉ በሸሆቻቸው በታላላቆቻቸው በሊቃውንቶቻቸው በእውነት እንጂ ሳይምሉ፣ በሸሆቻቸው በእውነት እንጂ አይምሉ። የሸሆቿን ካሴ ይውጋኝ ብሎ ሲምል እውነቱን ነው የሚምለው። የሸሆቿን ካሴ ይውጋኝ ብሎ ሲምል እውነቱን ነው የሚምለው። በአላህ ግን ሲምል ድብና አድርጎ በውሸት ይምላል። ወላሂ አላደረኩም ይላል። ወላሂ አድርጌያለሁ ይላል። በውሸት ማለት ነው። እስኪ በመታምንበት ሸህ ማል እውነትህን ከሆነ ሲሉት አአ ሰባት ዘሬ ያልቃል ይላል። ወላሂ ይሄ ትልቅ የሆነ በደል ነው። ትልቅ የሆነ በደል ነው። ምክር ያስፈልገዋል። ልክ ሉቅማን አልሐኪም ልጁን እንደመከረው ማለት ነው። ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም። አንተ ልጄ ሆይ በአላህ ላይ አታጋራ። ሽርክ ብሎ ማለት ትልቅ የሆነ በደል አጸያፊ ነገር ነው ብሎ እንደመከረው እኛም ልንመክራቸው ይገባል እንዲህ አይነቶቹን ሰዎች። ተውሂድ ታላቅ ደረጃ ነበር። ነገር ግን ሙስሊሞች ነን እያልን ራሳችንን ዝቅ አደረግን፣ አዋረርን እንጂ። ዑመር ብን አልኸጣብ ረዲየላሁ ዐንሁ የሚለው ነገር አለ። ምን ይላል? ኢና ኩና አደለ ቀውሚን ፈአዐዘና አላሁ ቢልኢስላም። እኛ ምን ነበርን አለ? እጅግ ወራዳ የሆኑ ህዝቦች ነበርን። ፈአዐዘና አላሁ ቢልኢስላም፣ አላሁ ጀለ ወዓላ እስልምናን አምጥቶ ተውሂድን አምጥቶ ከፍ አደረገን፣ አላቀን፣ ልቅናን ሰጠን፣ ክብር ሰጠን። ሰዎች ይደፍሩን ይዳፈሩን ነበረ። አላህ እስልምናን አመጣና እንዳይዳፈሩን አደረገ። በተውሂድ አላቀን። ለጣዖት እናጎነብስ ነበር። አላህ ከጣዖት አምልኮ አውጥቶ ወዴት ወደ እሱ አምልኮ የሚያስወጣ ነብይ ምን አለልን? ላከልን አለ። ፈአዐዘና አላሁ ቢልኢስላም فمهما نطلب العزة بغير ما أعزنا الله به أذلنا الله። ከአላህ ስብሓነሁ ወተዓላ ከፍ ካደረገን ነገር ውጪ ከፈለግን አላህ ያዋረደናል አሉ። አላህ በእስልምና አልቆን ሳለ፣ አላህ በተውሂድ ከፍ አድርጎን ሳለ፣ አላህ በሱና የነቢዩን ዓለይሂ ሰላቱ ወሰላም ሱና በመከተል ከሰዎች በላይ አድርጎን ሳለ፣ የነቢዩን ዓለይሂ ሰላቱ ወሰላም ባንዲራ ሱናቸውን እያውለበለብን፣ የተውሂድን ባንዲራ እያውለበለብን፣ ሱና በእግሩ እየሄደ የዛን ጊዜ ሱናን ትተን የአይሁዶችን መስመር፣ የኩፋሮችን መስመር፣ የአዕዳ አልኢስላምን መስመር ከተከተልን የዛን ጊዜ እንዋረዳለን አሉ። አንድ ሰው የሰለጠነ ለመሆን የተሻለ ሰው ሆኖ ለመገኘት አመጋገቡን እንደ ነጮች፣ አለባበሱን እንደ ነጮች፣ ስራው እንደ ነጮች፣ ሰላምታው ነጮችን፣ ሁሉም ኩፋርን ተከተለ፣ ሁሉም ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ይህን ባደረግን ጊዜ ያዋረደናል አሉ ዑመር ብን አልኸጣብ። ዒዛ ልቅና ልዕልና፣ ሀያልነት፣ ክብር የሚገኘው በምንድን ነው? በተውሂድ ነው። በተውሂድ ነው ወላህ አላህ ዘንድ የተከበርን ሰዎች የምንሆነው። አላህ ወዶን መላእኮችም የሚወዱን የአላህ ባሮችም የሚወዱን ተውሂድ ሲኖረን ነው። ተውሂድ ሳይኖረን ዓለም ቢወደን ቢያጨበጭብልን ወላሂ ይሄ ዒዛ ሳይሆን ውርደት ነው፣ ዝቅጠት ነው። እና አቡ ጀህልም አጨብጫቢዎች ነበሯቸው። እና አቡ ለሀብ አጨብጫቢዎች ነበሯቸው። እነ ኑምሩዝ አጨብጫቢዎች ነበሯቸው። እነ ኑምሩዝ ታውቁታላችሁ። ተውሂድን ባለመያዙ አላህ Subhanahu Wa Ta'ala በትንኝ ምክንያት አናቱን የበጠበጠው 400 ዓመት ራሱን እንዲያሰቃይ ያደረገው ንጉስ ነበረ። ዓለምን ነበር ያስተዳደረው ኑምሩዝ። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ወደ ተውሂድ ጥሪ ሲያደርጉለት ና ቶሎ እባክህ ተውሂድን ያዝ ሲሉት እምቢ አለ። እምቢ አለ፣ አልቀበልም አለ። አባረራቸው ነቢዩላህ ኢብራሂምን ዓለይሂ ሰላቱ ወሰላም። ከዛ መላኢካ በሰው ምስል ሆኖ መጣና ምን አለ? አንተም ኑምሩዝ ሆይ ወታደርህን ዓለም ላይ ያለህን ሰብስበህ እኔም ያለኝን ሰብስቤ እንገናኝ እንፋለም አለው። መላኢካው ማለት ነው፣ በሰው ምስል መጥቶ እሺ አለና አዋጅ አለ። አዋጅ አለ ኑምሩዝ ማለት ነው። የተባባሉበት ቦታ ላይ ደረሱ። ሲጠብቅ አላህ Subhanahu Wa Ta'ala ሀዋኡን የሚሸፍን የሆነ ትንኝ ላከ። እያንዳንዱን ወታደር ስጋው ሳይቀር ባጥንት አስቀሯቸው። እነዛ ትንኞች ባጥንት አስቀሯቸው። አንድ ትንኝ ስትቀር ያቺ በኑምሩዝ ባፍንጫው ገባችና 400 ዓመት እንዲሰቃይ ያደረገችው ውስጡን እየበላች ማለት ነው። ራሱን ይመታ ነበር። በምንድነው አላህ ይህንን ያደረገው? ተውሂድን ባለመያዙ፣ ነቢዩላህ ኢብራሂም የጠሩትን ነገር እሺ ባለማለቱ ባለመቀበሉ ትዕቢት ያዘው፣ ወጠረው። ለዚህ ነው አላህ Subhanahu Wa Ta'ala ምን ያለው? አዋረደው። ተውሂድ የሌለው ሰው የተዋረደ ነው፣ ሰዎች ዘንድ የተከበረ ቢመስልም እንኳን። ተውሂድ የሌለው ሰው የዘቀጠ ነው፣ ዝቃጭ ነው። ወላሂ ነቢዩ ዓለይሂ ሰላቱ አቡ ቡርዛ ምን ይላል? ኢነኩም ያ ማዕሸረ አልዓረብ፣ እናንተ አረቦች ሆይ እናንተ እኮ ይላል ኩንቱም ዐላ ሓል አለዚነ ዐሊምቱም ሚነ ዚላ ወልቂላ፣ ሰዎች ዘንድ እኮ እናንተ ያ የምታውቁት ባህሪ ነበራችሁ። ምን አይነት ባህሪ? የተዋረዳችሁ ነበራችሁ አለ። እናንተ አረቦች የሰው ልጆች ዘንድ እኮ ወራዳ ማለት እናንተ ነበራችሁ አለ። ወደላል ጥመትም ውስጥ ነበራችሁ፣ ተጨማልቃችሁ ነበረ በጥመት። ወኢነ አላህ አንቀዘኩም ቢልኢስላም፣ አላሁ ጀለ ወዐላ እስልምናን ሰጥቶ አዳናችሁ፣ ትልቅም ቦታ ትልቅ ደረጃ ሰጣችሁ እንጂ ወራዶች ነበራችሁ። ወቢሙሐመድን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ ታላቁን ነብይ ሙሐመድንም ልኮ እናንተን አላቃችሁ፣ ይህን ደረጃ ሰጣችሁ አለ። ሐታ በለገ ቢኩም ማ ተረውን፣ እዚህ አሁን የደረሳችሁበት ደረጃ ላይ ደረሳችሁ፣ ይህን ክብር አገኛችሁ። በማን? በእስልምናና በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም። በዚህ ታላቅ ነቢይ ይህን ታላቅ ደረጃ አገኛችሁ፣ የአላህን ውዴታ አገኛችሁ፣ ይህንን አገኛችሁ ይላል አቡ ቡርዛ ማለት ነው። ይህ ምንድነው ያመጣው? ይህን ደረጃ የሰጣቸው ተውሂድ ነው። ተውሂድ ነው። ተውሂድ የሌለው ሰው ይህን ደረጃ መቼም ሊያገኝ አይችልም። ኩፋሮች በዱንያ የመጠቁ ናቸው፣ ሂደዋል። ስለ ዱንያቸው ጠንቅቀው ያውቃሉ። እንዴት መብላት፣ እንዴት መስራት፣ እንዴት ማረስና መቼ መዝራት እንዳለባቸው ያውቃሉ። ነገር ግን ይህ እውቀታቸው በሰማይ ላይ መብረራቸው ምን ምን ማድረጋቸው የፈለጉትን ተጠውራት እድገት ማግኘታቸው አላህ Subhanahu Wa Ta'ala ዘንድ ደረጃ አላሰጣቸውም። ደረጃ አላሰጣቸውም። ክብር የላቸውም መቼም ማለት ነው። ሙስሊሞች እሳ ድሆች ከመሆናቸው ጋር በተለይ ሰለፍዮች፣ ሱንዮች ድሆች ከመሆናቸው ጋር አላህ Subhanahu Wa Ta'ala አልቋቸዋል። አላህን በማስታወስ ልባቸው ይረጋጋል። አላ ቢዚክሪላሂ ተጥመኢኑል ቁሉብ።
አላህን በማስታወስ ልቦናዎች ይረጋጋሉ እንዳለው ማለት ነው። ልባቸው ይረጋጋል። ልባቸው ደስታ ውስጡን ይሸፍነዋል። በተውሂድ በሱና ማለት ነው። እነዛስ በመካከላቸው መገደል፣ መገዳደል፣ መጫረስ፣ ራስን መስቀል ይበዛል። ለምን? መንፈሳዊ ምግብ የላቸውም። የተውሂድ ምግብ የላቸውም። መንፈሳቸው ባዶ ነው። የሚገነቡት ሰውነታቸውን ብቻ ነው። ስጋቸውን ብቻ ነው የሚገነቡት። ምናቸው የለውም። አእምሯቸውና ውስጣቸው ባዶ ነው። ከየት ያመጡታል? ለዛ ነው ዋሕሻ፣ ብቸኝነት፣ ጨለምተኝነት የሚወጣቸው ማለት ነው። ወቃል ኢብኑ ሰዒድ ረሒመሁላህ፣ ኢብኑ ሰዒድ ምን ይላል? أخبرنا هشام أبو الوليد الطيالسي حدثنا أبو عوانة عن قتادة عن أبي العالية رحمه الله قال: ما أدري أي النعمتين علي أفضل، أن هداني للإسلام أو لم يجعلني حروريا. ምን ይላል ይህ አቡል ዓሊያ? እኔ የትኛው ኒዕማ የትኛው ጸጋ በእኔ ላይ ትልቅ እንደሆነ አላውቅም አለ። የትኛው በየትኛው ይበልጥ ልደሰት አለ። የትኛው ይበልጥ እንደሚያስደስት ራሱ አልገባኝም። እጅግ በጣም ደስተኛ ሁኛለሁ አለ። أن هداني الإسلام፣ أن هداني للإسلام ለእስልምና ስለመራኝ ይሁን ወይስ ደግሞ ሐሩሪ፣ ኸዋሪጅ፣ ተክፊር አለመሆኔ ይሁን ከሁለቱ የትኛው እንደሆነ አላቅም፣ ብቻ አስደስቶኛል አለ። የተውሂድ ደስታ ማለት ነው። የሱና ደስታ። ኢብኑ ተይሚያ ስንት ጊዜ ሲታሰር፣ ስንት ጊዜ ሲሰቃይ፣ حتى مات في السجن እስር ቤት እስከሚሞት ድረስ ምን አላለም? ውስጡ አልተረበሸም፣ አልተጨነቀም፣ አልተጠበበም። ለምን? በተውሂድ ተሞልቷል። የተውሂድ ምግብ ሞልቶታል። የተውሂድ ምግብ የሌለው ሰው ነው እስር ቤት ገብቶ የሚያብደው፣ እስር ቤትን የሚፈራው የሚጨነቀው ማን ነው? የተውሂድ ምግብ የሌለው ሰው ነው። አማ ተውሂድ ያለው ሰው፣ አህለ ተውሂድ የሆኑ ሰዎች የትም ቢሄዱ አይጨነቁም። ለምን? የትም ቢሆኑ ተውሂዳቸው ከነሱ ጋር ነው። የትም ቢሄዱ አላህ ስብሓነሁ ወተዓላ እንደሚመለከታቸው ከነሱ ጋር እንደሆነ ያውቃሉ። የትም ቢሆኑ ማንን መለመን እንዳለባቸው ያውቃሉ። የትም ቢሄዱ ምን ማድረግ እንዳለባቸው ያውቃሉ። ምን አይሉም፣ አይጨናነቁም። በተውሂድ ደስተኞች ናቸው። የተውሂድ ብርሃን ውስጣቸውን ሞልቶታል። አላሁ ጀለ ወዓላ ሞልቶላቸዋል። አህሉ ሱና ይላሉ ሰለፎች፣ أهل السنة إن قعدت بهم أعمالهم የሱና ሰዎች ስራቸው ወደ ኋላ ብታዘገያቸው፣ ኸይር ባይኖራቸው፣ قامت بهم عقائدهم አቂዳቸው ያላቸው ተውሂድ ከፍ ያደርጋቸዋል። ኸይር ስራ ላይ ብዙ አይደሉም። ኸይር ብዙ አላከማቹም። ኸይር ብዙ አልሰሩም። ዋጅቡን ትተዋል ማለት አይደለም። እንደ ሌሎቹ ኸይር አላከማቹም። ስራቸው ወደ ኋላ ዘግይቷቸው ነበረ። ተውሂዳቸው አቂዳቸው ከፍ ያደርጋቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ያሉት? አላህ እንዲህ ይላል አሉ፣ يا ابن آدم لو أتيتني بقراب الأرض أو بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة። አንተ የአደም ልጅ ሆይ፣ መሬትን ሊሞላ በቀረበ አው መሬትን የሞላ የሆነ ጥፋት ወንጀል ሰርተህ ብትመጣ እኔ ዘንድ፣ ነገር ግን አንድ ቅንጣት ያክል በእኔ አላጋራህም፣ ያንን ወንጀል ሁሉ የሚሰርዝ ምህረት ይዤልህ እመጣ ነበር አለ አላህ። በምን ከፍ አደረገው? በተውሂድ በላኢላሃ ኢለላህ ከፍ አደረገው ማለት ነው። ነገር ግን ወንጀለኛ ነበር፣ ወንጀለኛ ነበር። ዝሙቱን ጨፍጭፏል፣ ሰው ገሏል፣ ሐራም ሁሉ ሰርቷል፣ ጠጥቷል፣ በቃ ሁሉንም ሰርቷል። ግን ሽርክ አልሰራም። አላህ እምርህ ነበር አለ። በምን? هذا فضل التوحيد። የተውሂድ ምንድነው? ታላቅነት ነው ይህን ደረጃ ያሰጠው ማለት ነው። የተውሂድ ታላቅነት ነው ይህን ደረጃ ያሰጠው። ተውሂድ ስላለኝ እንደፈለግኩ ማድረግ እችላለሁ ደግሞ ማለትም አይደለም። ምናልባት ወንጀላችን ከተውሂድ ሊያስወጣን ስለሚችል ማለት ነው። ጥንቃቄ ያደርጋል። ሙእሚን የሆነ ሰው፣ ተውሂድ ያለው ሰው ምንጊዜም ጥንቃቄ ያለውና ኸይረኛ የሆነ ሰው ነው። ለሰዎች ጥሩ ሀሳቢ የሆነ ሰው ነው። ምናቸው ሱናቸው ከፍ ያደርጋቸዋል። ወአህሉል ቢድዕ የቢድዓ ሰዎች ግን ኢን ከሱረት አዕማሉሁም ስራቸው ብትበዛ እንደ ሱፍያ ኸላዋ ገብቶ ብርድ ልብስ ምኑን ሸፍኖ ሺህ ጊዜ 1 ሚሊዮን ጊዜ ዚክር ቢል አላህን ቢያስታውስ ስራው ኸይሩ ቢበዛ ምን አሉ? ቀዓደት ቢሂም አቃኢዱሁም አቂዳቸው ታዘቅጣቸዋለች፣ አቂዳቸው ታዋርዳቸዋለች፣ አምዘግዝጎ ይጥላቸዋል ማለት ነው። አላ አቂዳ ከሌለው ምንም ኸይረ ስራ የለም። የሚቆም ኸይረ ስራ የሚጻፍለት ኸይረ ስራ የለም። ተውሂድ ከሌለው ሰውየው ማለት ነው። ተውሂድ ላይ ከሌለ የሚጻፍለት ነገር የለውም። ባዶውን ነው የሚቀረው። ወደ ኋላ ያዘገየዋል፣ ያስቀረዋል፣ ገደል ያስገባዋል። ይህንን አስቀመጡ ማለት ነው። الذين آمنوا ولم يلبسوا إيمانهم بظلم أو أي بشرك እነዛ በአላሁ ጀለ ወዓላ ያመኑቱ ኢማናቸውን በሽርክ ያልቀላቀሉ ከሽርክ ጋር ያላቀላቀሉ ተውሂዳቸውን ከሽርክ ጋር ያላቀላቀሉ የሆኑ ሰዎች እነዛ ናቸው። ኡላኢከ ለሁሙል አምኑ ወሁም ሙህተዱን እነዛ ናቸው የሚድኑት ሰላም የሚሆኑት ወሁም ሙህተዱን ቀጥተኛ ቀናውን ጎዳናም የሚያገኙት እነዛ ናቸው። ስራቸውን ከሽርክ ጋር ያልደባለቁ የሆኑ ሰዎች ናቸው አለ አላህ።
መን ጃአ ቢልሐሰነቲ ፈለሁ ኸይሩን ሚንሃ ወሁም ሚን ፈዝዕ የውመኢዝን አሚኑን።
እነዛ ሐሰና በጎ ስራ ተውሂድን ይዘው የመጡ የሆኑ ሰዎች ለሱ እሱ ከሰራው የተሻለ በጎ ነገር ተዘጋጅቶለታል አለ አላህ። ወሁም እነሱ ደግሞ እነዚህ የተውሂድ ሰዎች
ሚን ፈዘዕ የውመኢዝን
አሚኑን ከዛን ዕለት ድንጋጤ፣ ከዛን ዕለት ፍርሃት፣ ከዛን ዕለት ስጋት የዳኑ የሚድኑ የሆኑ ሰዎች ናቸው ተውሂድ ያላቸው ሰዎች አሉ። ምን ይላል ሐፊዝ አልሐከሚ? መን ቃለሃ ላ ኢላሃ ኢለላህን ማለት ነው። ስለ ላ ኢላሃ ኢለላህ ታላቅነት ሲናገር
መን ቃለሃ ሙዕተቂደን መዕናሃ ወካነ ዓሚለን ቢሙቅተዳሃ ፊ ልቀውል ወልፊዕል ወማተ ሙእሚና ዩብዓሱ የውመ አልሐሽሪ ናጅን አሚና።
ላ ኢላሃ ኢለላህን ማዕናውን በማዕናው አምኖ ከልብ ሆኖ ያመነባት የሆነ ሰው ወካነ ዓሚለን ቢሙቅተዳሃ ላ ኢላሃ ኢለላህ በምታስፈረደው ደግሞ የተገበረ የሰራ ከአላህ ውጭ በትክክል የሚመለክ አምላክ የለም ብሎ ከመሰከረ በኋላ ሌላን ያልተጣራ ያላመለከ የሆነ ሰው የሰራበት ፊል ቀውሊ በንግግሩም ይሁን ወልፊዕሊ በድርጊቱም ይሁን ወማተ ሙእሚና አምኖ ቀጥ ለጥ ብሎ ምን ያለ በዚሁ ላይ የሞተ የሆነ ሰው ዩብዓቱ የውመል ሐሽሪ የመቀስቀሻው ዕለት ይቀሰቀሳል፣ ይነሳል። ናጂን አሚና ነፃ የወጣና አማን የሆነ ሰላም የሆነ ከስጋት የዳነ የሆነ ሆኖ የውመል ቂያማ ይቀሰቀሳል አሉ። ሽርክስ የሚፈጽም የሆነ ሰው ከአላህ ስብሓነሁ ወተዓላ ውጭ ሌላን አምላክ የሚጠራ አምልኮን ለሌላ የሚሰጥ የሆነ ሰው ይህ ሰው የፈራ የሰጋ ሆኖ ነው የሚቀሰቀሰው። ኢማሙ ሳዕዲ ረሒመሁላህ
قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا
በላቸው ኑ ቶሎ ልንገራችሁ። ቁል በላቸው ተዓለው ኑ ቶሎ ኢላ ከሊመቲን ማ አትሉ ማ ሐረመ ረብኩም ዐለይኩም ጌታችሁ በእናንተ ላይ እርም ክልክል ያደረገባችሁን ላንብብላችሁ ኑ ቶሎ ቅረቡኝ በላቸው አለ። እሱ ምንድነው? አላ ቱሽሪኩ ቢሂ ሸይአ በአላህ ላይ ፈጽሞ ላታጋሩ ነው አለ። እና ይህንን አንቀጽ ኢማሙ ሳዕዲ ሲፈስሩ ወሐቂቀቱ ሽርክ ቢላህ በአላህ ስብሓነሁ ወተዓላ ላይ ማጋራት ብሎ ማለት እውነታው
አን ያዕቡደ አልመኽሉቀ ከማ ያዕቡዱ አላህ
አንድ ሰው አላህን ስብሓነሁ ወተዓላ እንደሚያመልከው ባሪያን ወይም ደግሞ ፍጡርን ሊያመልክ ነው። ይህ ነው ሽርክ ብሎ ማለት አሉ። አላ ቱሽሪኩ ቢሂ ሸይአ በአላህ ላይ ማጋራት ብሎ ማለት ከአላህ ውጭ ያሉትን አካላቶች ለአላህ የሚሰጠውን አምልኮ ለነሱ መስጠት ነው። ተውሂድ ብሎ ማለት ደግሞ ለአላህ የሚሰጠውን ለአላህ ብቻ ማድረግ ነው። ይህ ነው አሉ።
ምንን ይመስል? ከአላህ ውጭ መስገድ ማጎብደድን ይመስል፣ ቀብር ዘንድ ሂዶ ስጡኝ ድረሱልኝ ማለትን ይመስል፣ የቦረናው ሸህዬ እርዱኝ አባብዬ ማለትን ይመስል ሽርክ ነው ይሄ። ለው ذكر اسمه على قبر ميت قام بإذن الله حيا مكرم መንዙማ ላይ የሚሉት ማለት ነው። ይሄም ሽርክ ነው። ለው ذكر اسمه የነቢዩ ዓለይሂ ሰላቱ ሰላም ስም ቢዘከር ቢወሳ እንደው ቢወራ على قبر ميت በሞተ ሰው መቃብር ላይ ቢነገር፣ የሞተ ሰው መቃብሩ አለ ሂደህ የነቢዩን ስም ብታነሳበት قام بإذن الله حيا مكرم አሉ። ያ የሞተው ሰው የነቢዩን ስም ስላነሳ በአላህ ፈቃድ ብድግ ብሎ ይነሳ ነበር አሉ። ከቀብሩ ይወጣ ነበር፣ ይቆም ነበር፣ ከሞተበት ይነሳ ነበር አሉ። ለምን የእነሱ ሰዎች ሲሞቱባቸው እንዳላስነሱት አላውቅም። እዚህ ድረስ ነው ጣራ የሚነኩት ሽርካቸው ማለት ነው። ጉሉው ድንበር ማለፋቸው ይህ ነው ሽርክ ማለት። አው ዩዐዚመ ከማ ዩዐዚሙ አላህ ወይ ደግሞ አላህን ስብሓነሁ ወተዓላ እንደሚያከብረው ፍጡርን ማክበር ነው ሽርክ ብሎ ማለት። አላህን እንደምትፈራው አላህን እንደምትሰጋው ምን ማለት ፍጡርን ማክበር ከፍጡር መስጋት መፍራት ማለት ነው። ሾዎቹ ዘንድ መውሊዳቸው ካልሄድኩ አደጋ ያደርሱብኛል፣ ለነሱ የተሳልኩትን ካላስገባው እንዲህ ይሆናለሁ፣ ዝናብ ጠፋ እንሂድና ቀብራቸው እነሱን እንለምን። ሁሉም ቅጠሉን ድድሆውን ይዞ ወዴት ይሄዳል? ወደ ቀብር ማለት ነው። ምን ልመና? ዝናብ ልመና። ከማን? ከሾዎቹ። እሳቸው እኮ ዝናብ መጥፋቱን ራሱ አያውቁም። ይጥፋ አይጥፋ አያውቁልህም። ወላሂ አያውቁልህም። እሳቸው ሌላ ዓለም ናቸው። ኢነከ ላ ቱስሚዑ ልመውታ ወላ ቱስሚዑ ሱመ ዱዓእ ኢዛ ወለው ሙድቢሪን። አንተ የሞተን ሰው አታሰማም አለ አላህ። ደንቆሮ የሆነን ዳዕዋ የምታረግለትን ሙሽሪክ የማይሰማ የሆነ የጀሃነም የሆነ ሙሽሪክ እንደፈለክ ብትጠራው 80 ዓመት 1000 ዓመት ዳዕዋ ብታደርግለት አያሰማም። ዙረዋል እነዚህ ተረጋግጧል የጀሃነም መሆናቸው ይላል አላህ። እነዚህ ሰዎች እንዴት ይጠራሉ? ከፍነህ አጥበህ ሰግደህበት ማንኛውም ሰው እንደሚቀበረው ቀበርክ። ምናልባት ቤት ሰርተህበት ሊሆን ይችላል። ነገር ግን ይሄ እንዲሰማ አያደርገውም። ስለዚህ ይህ ነው ሽርክ ብሎ ማለት። እነሱን አላህን ከሚያከብሩት በላይ ሸሆቻቸውን ያከብራሉ። አላህን ከሚያከብሩት በላይ በቀብራቸው ዘንድ ሲሄዱ ጫማቸውን አውልቀው፣ ጫማ ቀብር ስገባ የትኛውም ቀብር ጫማ ማውለቅ አለ፣ ሱና ነው፣ የተወደደ ነው፣ የተረሳ ሱና ነው። በቀብር ውስጥ ስታልፍ ጫማህን አውልቀህ ወይም ስትቀብር የሆነ ወንድም ሞቶ ስትቀብር ቀብር ውስጥ ከገባህ ጫማህን አውልቀህ ነው መግባት ያለብህ። ነገር ግን ለነሱ ያላቸው ክብር ነው እነሱ ለሾዎቹ ጫማ ያወጡት እንጂ ለሱናውን ለመስራት ብለው አይደለም። ይህ ነው ሽርክ ብሎ ማለት። አው የስሪፈ ለሁ ነውዐን ሚን ኸሳኢስ ሩቡብየት ወልኢላሂያ። ሽርክ ብሎ ማለት ወይም ደግሞ ለአላሁ ስብሓነሁ ወተዓላ የሚደረግን ዒባዳ ለሌላ ፍጡር ማድረግ ነው። ይህ ነው ሽርክ ብሎ ማለት አሉ። ከሩቡብያንም ይሁን ኡሉህያንም ይሁን የአላህ ፈጣሪነት ሸሆቹ ይፈጥራሉ ማለትን ይመስል ዝናብ ይሰጣሉ ብለው ያምኑ ነበር ቁረይሾች ሙሽሪኮች። እነዚህ እነ ላት እነ ዑዛ እነ መናት ዝናብ እኮ ይሰጣሉ ልጅ ይሰጣሉ ብለው ያምኑ ነበር? አያምኑም። ነገር ግን ምንድን ነበር የሚሉት? ዩቀርቡና ኢለላሂ ዙልፋ፣ ወደ አላህ ማቃረብን እንዲያቃርቡን ብለው ነበረ ሲጣሩ የነበሩት። አሁን ላይ ላኢላሃ ኢለላህ እያለ ሙሐመዱን ረሱሉላህ እያለ ወደ ቀብር የሚሄደውሳ ልጅ ስጡኝ ሩቡብያን ማለት ነው። ኡሉህያን እኮ አይደለም። እነዛኞቹ ኡሉህያ ላይ ነው ያጋሩት። ያሁን ደግሞ ብሶ መጣ። ልጅ ስጡኝ፣ ዝናብ ስጡኝ፣ አክብሩኝ። ይህ የማን ስራ ነው? ይህንን ዓለም እኮ የሚጠብቁት ሸህዬ ናቸው። ወላሂ ምን ሰምቻለሁ መሰላችሁ? በጆሮዬ ማለት ነው። ሸሆቹ ሲፈጥሩኝ ረስተውኝ እኮ ነው ያለው። ረስተውታል። ረስተውኛል። ሲፈጥሩኝ መፍጠርን ራሱ ለነሱ እያደረገ ነው። መፍጠርን ራሱ መፍጠር ምንድን ነበር? ሩቡብያ። ሙሽሪኮች እነዛ የባሰባቸው ኩፋሮች ራሱ መፍጠርን ለአላህ ብቻ እንደሆነ ያውቁ ነበር። አሁን ላይ ያለው ለዚህ ነው አሸይኽ ሸይኹል ኢስላም ሙሐመድ ብን አብዱል ወሃብ እነዚህ አሁን ላይ ያሉ ሙሽሪኮች ከቀደምት ሙሽሪኮች የባሰ ሽርክ ውስጥ ናቸው ያለው።
የባሰ ሽርክ ውስጥ ናቸው ያለው ማለት ነው። ይህ ሽርክ ነው ማለት ነው። ወልኢላሂያ ኡሉሂያ ነው። ለነሱ ይሰግዳሉ፣ ለነሱ ያርዳሉ፣ ለነሱ ይተናነሳሉ፣ እነሱን ይፈራሉ፣ በእነሱ ይምላሉ፣ በእነሱ ካልማልክ አያምኑህም፣ ወደ እነሱ ጥሪ ያደርጋሉ፣ ወደ ቀብራቸው ኑ የሺዎችን ቀብር ዘይሩ ይላሉ። ሐታ ቃልቻ ተብሎ ማለት ነው መሪ ተብሎ አዋሙን ህዝቡን የሚመራው የሆነ ሰው ወዴት ይመራል? ኑ ሾሆቹን ዘይሩ፣ አፈራቸውን ጠጡ እያለ ምን ይላል? እዛ ይጋርድላቸውና ወደዛ ጥሪ ያደርግላቸዋል። ወላሂ ይሄ ቀላል ነገር አይደለም። እንደ ቀላል ሊታይ የሚገባ አይደለም። የአላህ ሐቅ ነው። የአላህ ስብሓነሁ ወተዓላ መብት ነው። እንዲሁም ወኢዛ ተረከ አልዓብዱ ሽርከ ኩለሁ ሳረ ሙወሒዳ፣ አንድ ሰው ሽርክን ሙሉ ለሙሉ ከተወ ሙወሒድ የተውሂድ ሰው ይሆናል። ሙኽሊሰን ሊላህ ለአላህ ፍጹም ያደረገ አምልኮ ለአላህ ፍጹም ያደረገ አካል ይሆናል። ፊ ጀሚዕ አሕዋሊሂ በማንኛውም ሁኔታው። ፈሃዛ ሐቁላሂ ዐላ ዒባዲህ ይህ ደግሞ የአላህ ስብሓነሁ ወተዓላ በባሮቹ ላይ ያለው ምንድነው? መብት ነው። እሱም ምንድነው? አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ እንዳመልኩት በሱ ላይ ፈጽሞ ላያጋሩ ይህ መብት ሐቅ አለው አሉ። ሐፊዝ ኢብኑ ቀይም ረሒመሁላህ ምን ይላሉ? ፈአሳሱ ሽርክ የሽርክ መሰረት ብሎ ማለት ወቃዒደቱሁ ቃዒዳው ህጉም ዋናው መሰረቱ አለቲ ቡኒየ ዐለይሃ ሽርክ የተመሰረተበት ዋናው መሰረት አተዓልቁ ቢገይሪላሂ ከአላህ ውጭ ባለ አካል መንጠልጠል ነው። ይህ ነው የሽርክ መሰረት ብሎ ማለት። ወሊሳሒቢሂ ለሽርክ ባለቤት ይህ የሚያጋራ የሆነ ሰው ደግሞ አዘሙ ወልኹዝላን ውግዘትና ውርደት በሱ ላይ ተረጋግጧል፣ የተወገዘ የሆነ ሰው ነው አለ። ከማ ቃለ ተዓላ አላህ እንዳለው ምን አለ? ላ ተጅዐል መዐ አላህ ኢላሃን አኸር ከአላህ ስብሓነሁ ወተዓላ ጋር ሌላን አምላክ አትጣራ። ፈተቅዑደ መዝሙመን መኽዙላ የተዋረደና የዘቀጥክ የወረድክ አካል ትሆናለህ ብሎ አላህ እንደተናገረው የተዋረደ አካል ይሆናል በአላህ ላይ የሚያጋራ የሆነ ሰው። የውመል ቂያማም የተዋረደ ይሆናል። አላሁ ጀለ ወዐላ ምን ይላል? ኢነ ለዚነ ከፈሩ ቢአያቲና ሰውፈ ኑስሊሂም ናራ፣ እነዛ በአናቅጾቻችን የሚክዱ የሆኑ ሰዎች ወደፊት እሳት እናስገባቸዋለን፣ እሳትን እናስገባቸዋለን አለ። ኩለማ ነضጀት ጅሉዱሁም አይ ኢሕተረቀት ጅሉዱሁም ቆዳቸው በተቃጠለ ቁጥር በደልናሁም ጅሉደን ገይረሃ ሌላ ሰውነት እንተካላቸዋለን፣ እንዲሰቃዩ ሌላን ሰውነት እንተካላቸዋለን። ይሄኛው ሲያልቅ ሌላ ይተካላቸዋል። ሲሰቃዩ ይኖራሉ። አይለመድም የጀሃነም ስቃይ ቃጠሎ ይላል አላህ። በደልናሁም ጅሉደን ገይረሃ ለምን? ሊየዙቁ ልዓዛብ የአላህን ስብሓነሁ ወተዓላ ቅጣት ይቀምሱ ዘንዳ። ለዚህ ነው ሰውነት ሌላ ሰውነት የምንቀይርላቸው አለ አላሁ ጀለ ወዐላ ማለት ነው። ሐፊዝ ኢብኑ ቀይም ረሒመሁላህ አሁንም ምን ይላሉ? ወሽርኩ ፈሕዘርሁ ፈሽርኩን ዛሂሩ ዘ ልቅስሚ ለይሰ ቢቃቢል ልጉፍራኒ ወሁወ ኢትኻዙ ንድ ሊረሕማኒ አየን ካነ ሚን ሐጀርን ወሚን ኢንሳኒ የድዑሁ አው የርጁሁ ሱመ የኻፉሁ ወዩሕብሁ ከመሐበት ደያኒ። ወሽርኩ ሽርክ ብሎ ማለት አንተ የአላህ ባሪያ ፈሕዘርሁ ተጠንቀቀው። ፈሽርኩን ዛሂሩ ሽርክ ግልጽ ነው። ይህን ግልጽ የሆነን ሽርክ ተጠንቀቀው፣ አላህን ፍራ። ዘልቅስሚ ይህ ክፍል ይህ የሽርክ ክፍል ለይሰ ቢቃቢል ልጉፍራኒ ምህረት ተቀባይነት የለውም ከሽርክ ላይ ሰውዬ እስካልቶበተ ድረስ ምህረት አያገኝም፣ ምህረት አያገኝም ይላሉ። ወሁወ ሽርክ ብሎ ማለት ደግሞ ኢትኻዙ ንድ ሊረሕማኒ ቢጤን ለአላህ ስብሓነሁ ወተዓላ መያዝ ነው፣ ከአላህ ጋር ሌላን እኩያ መያዝ ነው አሉ። አየን ካነ ሚን ሐጀሪን ወሚን ኢንሳኒ ያ ቢጤ ደግሞ ድንጋም ይሁን ቅቤ የሚቀቡት ድንጋይም ይሁን አው ኢንሳኒ ሰውም የሞተ ይሁን በዛቱ የተቀመጠም ሰው ይሁን ይህ ነው ሽርክ ብሎ ማለት አሉ። የድዑሁ የሚለምኑት የሆነ የሚለምነው أو يرجوه ወይ የሚከጅለው ተስፋ የሚያደርገው የሆነ ኸይር ወይም ጥሩ ነገር ያደርግልኛል ወይም መጥፎን ይከላከልልኛል ብሎ ثم يخافه ከዛ ይፈራዋል፣ ويحبه ይወደዋል አለመጠን ከአላህ ጋር እኩል አድርጎ يحبونهم كحب الله እንዳለው ማለት ነው። እነዚህ ካፊሮች፣ ካህዲዎች፣ ሙሽሪኮች አላህን እንደሚወዱት ወይም አማኞች አላህን እንደሚወዱት ሙሽሪኮች ጣዖቶቻቸውን ይወዳሉ እንደሚለው ማለት ነው። يحبه ይወደዋል ከመሐበት الديان አላህን ስብሓነሁ ወተዓላ እንደሚወደው ይህንንም የሚያጋራውን አካል ከአላህ ጋር እኩል አድርጎ ይወደዋል አለ። ይህ ነው የሽርክ አደጋ ብሎ ማለት ነው። ሽርክ የተለያዩ አደጋዎች አሉት። የመጀመሪያው ከዛ ውስጥ አወለን አነሁ ላ ዩግፈር ምህረት አያገኝም፣ ምህረት አያገኝም። አላህ ምን እንዳለው? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በእሱ ላይ ያጋራን ፈጽሞ አይምርም። ከዚህ ውጭ ያለውን ወንጀል ጥፋት ግን ለፈለገው ሰው ይምራል። የፈለገውን የወንጀሉን ያክል ቀጥቶ بفضله ورحمته በእዝነቱ በታላቅ በቸርነቱ ያወጣዋል ከጀሃነም ከሽርክ ውጭ ያለውን እንደሚለው ማለት ነው። وما للظالمين من أنصار ለበደለኞች ለሙሽሪኮች ረዳት የላቸውም። والثاني ሁለተኛው أنه موجب للخلود في النار ሽርክ ብሎ ማለት እሳት ውስጥ ዘለዓለም ለመኖር ምን ይላል? ግድ ያደርጋል፣ ያስገድዳል። አንድ ባሪያ ጀሃነም ውስጥ ለዘላለም ከኩፋሮች ጋር እንዲኖር ሰበብ ይሆነዋል። አላህ እንዳለው إنه من يشرك بالله እነሆ ከአላህ ጋር የሚያጋራ فقد حرم الله عليه الجنة በእርግጥም አላህ በሱ ላይ ጀነትን እርም አድርጎበታል። ومأواه النار መመለሻውም እሳት ነው። وما للظالمين من أنصار ለዛሊሞች ለበዳዮች ረዳት የላቸውም። ይህ ሁለተኛው ትልቅ የሆነ ጥፋት ነው፣ ትልቅ የሆነ አደጋ ነው ማለት ነው። والثالث ሶስተኛው የሽርክ አደጋ لا ينفع معه عمل የትኛውም ስራ የትኛውም በጎ ስራ መልካም ስራ ሽርክ ከተቀላቀለበት ጥቅም የለውም፣ ጥቅም አልባ ይሆናል። አላህ ምን ይላል? ولو أشركوا لحبط عنهم ما كانوا يعملون። ولو أشركوا ቢያጋሩ ኖሮ لحبط عنهم ما كانوا يعملون ሲፈጽሙትና ሲሰሩት የነበረው በጎ ስራ ሁሉ ከንቱ የሆነና ይወድም ነበር አለ አላህ Subhanahu Wa Ta'ala። ነብዩም ላይ ምን ብሏል? ዝቷል። ولو أشركت ليحبطن عملك ولتكونن من الخاسرين። ብታጋራ በእኔ ላይ ሌላን አምላክ ብትይዝ ليحبطن عملك ስራህ ከንቱ ይሆናል ይበላሻል አላቸው። أشرف الخلق ታላቁን ነብይ ማለት ነው። ከንቱ ይሆናል ያጋራሉ ብሎ አይደለም። ነብዩን ሲናገር አላህ ኡመታቸውን እኛን ኺጣብ እያደረገ እያናገረን ነው። ይኸው ነብዬ ራሱ የኔ ነብይ ራሱ ካጋራ ምኑን ኸይሩን እልም አደርግበታለሁ አብሰዋለሁ እያለ ነው አላሁ ጀለ ወዐላ ማለት ነው። ፈከይፈ ቢመን ገይረህ ከነብዩ ውጭ ያለ አካል እሳ በአላህ ላይ ቢያጋራ ይሄማ ጥያቄ ውስጥ አይገባም፣ ጥያቄ ውስጥ አይገባም ፈጽሞ ማለት ነው። ስለዚህ አላሁ ጀለ ወዐላ ሽርክን በዚህ መልኩ ነው ያወገዘው ወይም ደግሞ የሽርክ አደገኝነት በዚህ መልኩ ነው የገለጸው ማለት ነው። ኢማም ኢብኑ ቀይም እንዲህ ይላል፣ ፈላ የጅተሚዑ ፊ ዲን ልእስላም በእስልምና ሃይማኖት ውስጥ አይሰባሰብም አይከማችም መስጂዱን አንድ መስጂድና ወቀብሩን ቀብር ባንድ ላይ አይሄድም አሉ። ባንድ ላይ አይጣመሩም አይሄዱም። በል አዩሁማ ጠረአ የትኛውም ከመጣ በሌላኛው ላይ ከመጣ አለል አኸር አንዱ በሌላኛው ላይ ከመጣ ሙኒዐ ሚንሁ ከሱ ይከለከላል። ወካነ አልሑክሙ ሊሳቢቂ ፍርዱ ለየትኛው ይሆናል? ቀድሞ ለነበረው ይሆናል። ቀብሩ የቀደመ ከሆነ መስጂዱ ይፈረስና ሌላ ቦታ ይደረጋል። ወይም መስጂዱ ቀድሞ ከሆነ ቀብሩ ይወጣና ነብሽ ይደረግና ሌላ ቦታ ይቀበራል እንጂ አይሰባሰብም፣ በአንድ ላይ አይሆንም አሉ። አንድ ላይ አይሆንም። ይህ ማለት ወደፊት እናየዋለን بإذن الله። ቀብር ወይ ከፊት ለፊት ወይም ደግሞ ግድግዳ ሳይጋርድ አብሮ ሲሆን በአንድ ላይ ሲሆን ማለት ነው። ከጀርባ እንደዚህ ባጥር ከሆነ ይህ ችግር የለውም። ይህ ሳይሆን በአንድ ላይ ሲሆን ሽርክ ደረጃ የሚያደርስ ማለት ነው። ሌሎች ገጠራማ ቦታዎች ላይ እንደምንመለከታቸው ማለት ነው። ይህ አላህ Subhanahu Wa Ta'ala ጋር እጅግ የሚያጣላን የሆነ ትልቅ የሆነ ወንጀል ነው ይህ ሽርክ ብሎ ማለት። ከሽርክ መዳረሻዎች ሁሉ እጅግ ትልቁና ታላቁ ምንድነው? ቀብር ላይ ቤት መገንባት፣ ቀብር ላይ ቤት መገንባት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን አውግዘዋል። ሰለፎችም እንዲሁ ይህንን ድርጊት አውግዘዋል ማለት ነው። አሽርኩ ቢላሂ ዒባደቱ ገይሪላሂ መዐ፣ ሽርክ ብሎ ማለት አዩሃ ልእኽዋ ከአላህ ስብሓነሁ ወተዓላ ጋር ሌላን ማምለክ ሌላን መጣራት ነው። ወሁወ እሱም አዕዘሙ ዙኑብ ከታላቅ ከወንጀሎች ሁሉ ታላቅ የሆነ ጫፍ ጣራ የነካ የሆነ ወንጀል ነው። ዑሲየ አላሁ ቢሂ አላህ ስብሓነሁ ወተዓላ ከታመጸበት ትልቁ ወንጀል ሽርክ ነው። ሁወ الذنب الذي لا يغفره الله እሱም አላህ ስብሓነሁ ወተዓላ የማይምረው የሆነ ወንጀል ነው። ወሁወ الذنب الذي يخلد صاحبه في النار ይህ ሽርክ ብሎ ማለት የሽርክ ባለቤት የሆነ ሰው እሳት ውስጥ ዘላለም የሚኖርበት የሆነ ትልቅ ወንጀል ነው። አበደል አባድ ለዘላለም ለዝንት ዓለም ወላ ሰቢለ ለሁ ሊልኹሩጅ ሚንሃ ከጀሃነም መቼም ሊወጣ አይችልም፣ መውጣት አይችልም፣ መንገድ የለውም የመውጫ ይላል አላህ ስብሓነሁ ወተዓላ። አላህ ምን ስላለ ወለዚነ ከፈሩ እነዛ የካዱቱ ለሁም ናሩ ጀሃነማ ለነሱ የጀሃነም እሳት አለላቸው። ላ ዩቅዳ ዐለይሂም ፈየሙቱ በእነሱ ላይ ተፈርዶ እንዲሞቱ አይደረጉም፣ አይሞቱም፣ ሲሰቃዩ ይኖራሉ እንጂ። ወላ ዩኸፈፉ ዐንሁም ልዐዛብ ከነሱ ላይም ቅጣት ምን አይልላቸውም፣ አይቀለልላቸውም። ከዛሊከ ነጅዚ ኩለ ከፉር በዚህ መልኩ ነው እንግዲህ ካህዲን ሁሉ ምን የምንለው የምንመነዳው ይላል አላህ። እነዛ ካህዲ የሆኑትን ሰዎች ሙሽሪኮችን በዚህ መልኩ ነው የምንመነዳው፣ ደሞዛቸውን የምንሰጣቸው በዚህ መልኩ ነው ይላል። إن الذين كفروا بآياتنا سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب። በሌላም አንቀጽ አላህ ምን ይላል? إن الذين كذبوا بآياتنا እነዛ በአናቀጾቻችን ያስተባበሉ የሆኑ ሰዎች واستكبروا عنها እሷንም ከመቀበል የኮሩ የሆኑ ሰዎች لا تفتح لهم أبواب السماء ለነሱ የሰማይ በር አይከፈትላቸውም። ولا يدخلون الجنة ጀነትን መቼም አይገቡም። እነዛ የካዱ የሆኑ ሰዎች በእኔ የሚያጋሩ ሰዎች መቼም ጀነቴ አላስገባቸውም፣ እኔ ጸጋ ውስጥ አላስገባቸውም ይላል። حتى يلج الجمل في سم الخياط ግመል በመርፌ ቀዳዳ እስከሚገባ ድረስ ጀነት አይገቡም። ግመል መቼ ነው በመርፌ ቀዳዳ የሚገባው? መቼም አይገባም አይደል? መቼም ጀነት አይገቡም በእኔ የሚያጋሩ የሆኑ ሰዎች፣ በእኔ የካዱ ሰዎች ይላል አላህ። ወከዛሊከ ነጅዚ ልሙጅሪሚን ይኸው እንዲሁ በዚህ መልኩ ሙጅሪም የተረገሙ የሆኑ አመፀኛ የሆኑትን በዚህ መልኩ እንመነዳቸዋለን አለ አላህ። ወቃለ ጀለ ወዐላ ዩሪዱነ አን የኽሩጁ ሚነ ናር ከእሳት መውጣትን ይፈልጋሉ ይሻሉ አለ አላህ። ወማ ሁም ቢኻሪጂነ ሚንሃ ነገር ግን እነሱ ከሷ ወጪዎች አይደሉም። ወለሁም ዐዛቡን ሙቂም ለነሱ ምን አለ ዘላለም የሚኖሩበት የሆነ ቅጣት አለላቸው ይላል አላሁ ጀለ ወዐላ ማለት ነው። አላህ አማኞች ከመጡልህ በእኔ ላይ እንዳያጋሩ ቃል አስገባቸው ብሎ ነቢዩን ዓለይሂ ሰላቱ ወሰላም ያዛል። ያ አዩሃ ነቢዩ ኢዛ ጃአከ አልሙእሚናቱ ዩባይዕነከ ዐላ አላ ዩሽሪክነ ቢላህ። አንተ ነብይ ሆይ፣ አንተ የኔ ታላቅ ነብይ ሆይ፣ እነዛ ኢዛ ጃአከ አልሙእሚናት ሴት አማኞች ከመጡ አንተ ዘንድ ዩባይዕነከ ቃል ሊጋቡህ ከመጡ ፈባይዕሁነ ቃል ተጋባቸው አላ አላ ዩሽሪክነ ቢላህ በአላህ ላይ ላያጋሩ። ያ አዩሃ ነቢዩ ኢዛ ጃአከ አልሙእሚናቱ ዩባይዕነከ ፈባይዕሁነ ቃል ተገባቸው የሚለው በምን ላይ ነው? በአላህ ስብሓነሁ ወተዓላ ላይ ፈጽሞ ላያጋሩ ማለት ነው። ተውሂዳቸውን አጥብቀው ሊይዙ በዚህ ላይ ቃል እንዲገቡ አላህ ስብሓነሁ ወተዓላ እንዳስገቧቸው መልእክተኛው ዓለይሂ ሰላቱ ወሰላም ያዛቸዋል ማለት ነው። ያ አዩሃ ነቢዩ ኢዛ ጃአከ አልሙእሚናት አንተ ነቢይ ሆይ አማኝ የሆኑ ሴቶች ከመጡ ዩባይዕነከ ቃል ሊጋቡ ዐላ አላ ዩሽሪክነ ቢላሂ ሸይአ በአላህ ላይ ፈጽሞ ላያጋሩ ቃል ሊጋቡ ከመጡ ወላ የስሪቅነ እንዲሁም ላይሰርቁ፣ ወላ የዝኒነ ዝሙት ላይሰሩ፣ ወላ የቅቱልነ አውላደሁነ እንዲሁም ልጆቻቸውን ኸሽየተ ኢምላቅ ቀለብ አንችልም ብለው ፈርተው ልጆቻቸውን ላይገሉ ህፃኖቻቸውን ላይገሉ ቃል ከገቡልህ ወላ የእቲነ ቢቡህታን የፍተሪነሁ በይነ አይዲህነ ወአርጁልህን እንዲሁም ቅጥፈት ላይቀጥፉ ቃል ሊጋቡህ ከመጡ فبايعهن واستغفر لهن الله ቃል ተጋባቸው፣ አላህን ስብሓነሁ ወተዓላ ምህረትን ጠይቅላቸው። ኢነላሃ ገፉሩን ረሒም አላህም ስብሓነሁ ወተዓላ እጅግ አዛኝ ሩህሩህ የሆነ ነው ብሎ አላህ ስብሓነሁ ወተዓላ በአላህ ላይ እንዳያጋሩ ቃል ተጋባቸው ብሎ ያዛል ማለት ነው። ቃል ተጋባቸው ካላጋሩ፣ ካጋሩሳ ቃል የፈረሰ ይሆናል፣ ይፈርሳል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አብዱላህ ብን መስዑድ ባስተላለፉት ሐዲስ ነቢዩን ጠየቅኳቸው ይላል አብዱላህ ብን መስዑድ፣ አዩ ዘንቢ አዕዘም፣ ለመሆኑ የአላህ መልእክተኛ ሆይ ከወንጀል ሁሉ ከጥፋት ሁሉ ትልቁ የትኛው ነው ብዬ ጠየቅኳቸው። ዒንደ አላህ አላህ ዘንድ። ቃለ አን ተጅዐለ ሊላሂ ንደን ወሁወ ኸለቀክ፣ ለአላህ ስብሓነሁ ወተዓላ ቢጤን ልታደርግለት ነው እሱ ፈጥሮህ ሳለ፣ እሱ ፈጥሮህ ሳለ በአላህ ላይ ቢጤን ልትጣራ ነው። ይህ ነው ትልቅ ወንጀል ብሎ ማለት አሉ ረሱል ዓለይሂ ሰላቱ ወሰላም ማለት ነው። አነ ነቢየ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ነሃ ዐን ቢናኢ አልመሳጅድ ዐለል ቁቡር፣ ዐን ቢናኢ አልመሳጅድ ዐለል ቁቡር፣ ቀብር ላይ ቤትን መገንባት የአላህ መልእክተኛ ከልክለዋል። ወለዐነ መን ፈዐለ ዛሊከ፣ ቀብር ላይ ቤት የገነባንም ነቢዩ ተራግመዋል። ወነሃ አን ተጅሲስ ልቁቡር፣ ቀብርንም እንዲሁ ቀብርንም ኖራ መቀባት ወይም ቀለም መቀባት ይህንንም ከልክለዋል የአላህ መልእክተኛ። ወተሽሪፊሃ ቀብርንም እንዲሁ ማከባበር ትልቅ አድርጎ መያዝ፣ ወትኻዚሃ መሳጅዳ የመስገጃ ማዕከልም ይዞ አድርጎ መያዝንም ከልክለዋል። ወዐን ሰላቲ ኢለይሃ ወዒንደሃ እሷም ዘንድ ወደ እሷም ዞሮ ከመስገድ የአላህ መልእክተኛ ከልክለዋል። ወአን ኢቃድ መሳቢሕ ዐለይሃ በቀብር ላይም ደግሞ መብራትንም ምን ብለዋል? ከልክለዋል። አምፖል ማድረግ ማለት ነው። ቀብር ላይ መብራትን መስራት ቀብር ላይ ቀብሩ ውስጥ ማለት ነው። ይህን ከልክለዋል የአላህ መልእክተኛ። ወነሃ ዐን ኢትኻዚሃ ዒዳ የኢድ ቦታ አድርጎ መያዝንም ከልክለዋል። ቀብር አካባቢ ቀብር ቦታ ላይ ማለት ነው። ወልኢሽራክ ቢሃ ወዐን ሸድ ሪሃሊ ኢለይሃ እንዲሁም ደግሞ መጓጓዣን ይዞ ወደ ቀብር መሄድንም እንዲሁ ከልክለዋል የአላህ መልእክተኛ ዚያራ ብሎ መሄድን። ሊአላ የኩነ ዛሊከ ዘሪዐተን ኢለ ኢትኻዚሃ አውሳናን ወልኢሽራክ ቢሃ። ይህም ለምንድን ነው? ይህን ለመዝጋት ነው። በአላህ ስብሓነሁ ወተዓላ ላይ ማጋራት እንዳይመጣ ከወዲሁ እየዘጋ ነው አላህ። ወሐረመ ዛሊከ ዐላ መን ቀሰደሁ ይህንን ያሰበ ያደረገንም እርም አድርገውበታል፣ ከልክለውታል። ወመን ለም የቅስድሁ ይህን አስቦበትም ይሁን ሳያስበው በአላህ ላይ ማጋራትን አስቦም ይሁን ማጋራትን ሳያስብ ቀብር ላይ መስገድ፣ ቀብር ላይ ቤት መስራት፣ መብራት ማድረግን የአላህ መልእክተኛ ከልክለዋል። አስቦም ይሁን ሳያስብ ማለት ነው ዒባዳውን። በል ቀሰደ ኺላፈሁ ሰደን ሊዘሪዓ። ለምንድን ነው ይሄ የተከለከለው? መንገድ የሽርክን በሮች ለመዝጋት ሲባል ነው ይህን የተከለከለው ማለት ነው። ይሄ የተከለከለው የኑህ ህዝቦች ለምንድን ነው ሷሊሖችን በማክበር ድንበር በማለፍ በእነሱ ላይ ነው ምን ያሉት ሽርክን የፈጸሙት ማለት ነው። ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም አላህን እንዲህ ብሎ መጠየቁን አላህ ሲገልጽ ምን ይላል? ወቃለ ኑሑ ረቢ ኢነሁም ዐሰውኒ ወተበዑ መን ለም የዚድሁ ማሉሁ ወወለዱሁ ኢላ ኸሳራ። ወቃለ ኑሑ ረቢ ኑህ እንዲህ አለ፣ ጌታዬ ሆይ ጌታዬ ሆይ አለ ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም፣ ኢነሁም ዐሰውኒ እነዚህ ህዝቦቼ አመጹኝ አለ። ወተበዑ ተከተሉም፣ መን ለም የዚድሁ የማይጨምርላቸውን፣ ወወለዱሁ ወቃለ ኑሑ ረቢ ኢነሁም ዐሰውኒ ወተበዑ መን ለም የዚድሁ ማሉሁ ወወለዱሁ ኢላ ኸሳራ ኪሳራን እንጂ የማይጨምራቸው ሆነዋል እነዚህ ሰዎች አለ አላህ ስለ ኑሕ ማለት ነው አላህን ሲጠይቅ። ወመከሩ መክረን ኩባራ እንዲሁም ኃይለኛ የሆነን ሴራን አሴሩ አድማን አደሙብኝ አለ። ወቃሉ ላ ተዘሩነ አሊሀተኩም ተባባሉም እናንተ ሰዎች ሆይ አማልክቶቻችሁን አደራ እንዳተው፣ ወላ ተዘሩነ ወደን ወላ ስዋዐን ወላ የጉሰ ወየዑቀ ወነስራ እንዲሁም አማልክቶቻችሁን እነዚህን ወድ፣ የዑቅ፣ ነስራ የጉስ፣ ነስራ የሚባሉትን አማልክቶች እነዚህን ጣዖቶች አደራችሁን እንዳተው እንዳተው ተባባሉ። ያ አላህ ያ አላህ ብሎ ተናገረ ይላል አላህ ማለት ነው። إنهم عصوني ومكروا مكرا كبارا وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا وقد أضلوا كثيرا ولا تزد الظالمين إلا ضلالا አለ። وقد أضلوا كثيرا እጅግ በጣም ብዙ የሆኑ ሰዎችን አጠመሙ። እነዚህ ሰዎችም ጣዖቶችም እጅግ በጣም ብዙ ሰዎችን አጠመሙ። በእነሱ ሰበብ ብዙ ሰዎች ጠመሙ አለ። ولا تزد الظالمين إلا ضلالا ለዛሊሞች ለበደለኞች ደግሞ ጥመትን እንጂ አትጨምራቸው ብሎ ዱዓ አደረገ ማለት ነው። ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም እዚህ እርግማን ያደረሰው መቼ ነው? ከ950 ዳዕዋ በኋላ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ዓልይን ረዲየላሁ ዐንሁ ምን ብለው መክረውት ነበረ? አላ ተደዕ ትምሳለን ኢላ ጠመስተህ፣ ምስልን ስዕልን ካየህ ሳታጠፋው እንዳታልፍ፣ ወላ ቀብረን ሙሽሪፈን ኢላ ሰወይተህ፣ የተከበረ ሰዎች የሚያልቁት የሆነን ቀብርም ካየህ ሳታስተካክለው ከሌሎች ቀብር ጋር እኩል ሳታደርገው ላታልፍ ብለው ምን ብለዋል? ይህንን መክረውታል ማለት ነው። ኢብኑ አባስ ረዲየላሁ ዐንሁ ባስተላለፉትም ነቢዩ ዓለይሂ ሰላቱ ወሰላም ለማ ኑዚለ ቢረሱልላሂ ሰለላሁ ዐለይሂ ወሰለም በነብዩ ላይ ባረፈ በመጣባቸው ጊዜ ጠፊቀ የጥረሁ ኸሚሰተን ለህ ምን ፎጣቸውን ጣል ያደርጉ ነበር ዐላ ወጅሂ በፊታቸው ላይ ፈኢዛ እግተመ ቢሃ ከሸፈሃ ፈኢዛ እግተመ ቢሂ ከሸፈሃ ምን ሲላቸው ሽፍን ሲያደርጋቸው ሲጨንቃቸው ይገልጡት ነበረ ያችን ፎጣ عن وجهه ከፊታቸው ላይ አሉ። ፈቃለ ወሁወ ከዛሊክ እሳቸው በዚሁ ሁኔታ በዚህ ስቃይ ላይ እያሉ በዚሁ ህመም ላይ እያሉ ለዕነቱላሂ ዐለል የሁዲ ወነሳራ በአይሁድና በነሳራ ላይ የአላህ እርግማን ይረጋገጣሉ። ኢተኸዙ ቁቡረ አንቢያኢሂም መሳጅዳ የነቢያቶቻቸውን ቀብር የመስገጃ ማዕከል የዒባዳ ቦታ አድርገው ያዙ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። እዚህ አደጋ ላይ እዚህ ጣረሞት ላይ ሆነው ማለት ነው። ዩሐዚሩ ማ ሰነዑ ነቢዩ ዓለይሂ ሰላቱ ወሰላም ይህን ሲሉ ምን ይህ እንዲህ ብለው ሲራገሙ ለምንድን ነው? እያስጠነቀቁ ነው። እነሱ የሰሩትን ኡመታቸው ህዝቦቻቸው እንዳይሰሩ ማለት ነው። እንዳይሰሩ የተረገሙበት ሰበብ ምንድነው? ቀብርን የመስገጃ ማዕከል አድርገው መያዛቸው ነው። ወከአነሁ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የአላህ መልእክተኛ ልክ ይመስላሉ። ዓሊመ አነሁ ሙርተሒሉን ሚን ዛሊከ አልመረድ በዚህ በሽታ መሞታቸውን ያወቁ ይመስላል። ፈኻፈ እና ፈሩ አን ዩዐዘመ ቀብሩሁ ከሞትኩኝ በኋላ ቀብሬ እንደ ሌሎቹ ነብያቶች ይከበራል ይመለካል ብለው ፈርተው ይመስላል የአላህ መልእክተኛ እንዲህ ብለው የተናገሩት። ከማ ፈዐለ መን መዳ ያለፉ ህዝቦች እንደፈጸሙት በነቢያቶቻቸው ላይ ነቢያቶቻቸውን እንዳመለኩት የኔም ቀብር እንዳይመለክ ብለው የፈሩ ይመስላሉ የአላህ መልእክተኛ። እናም ፈለዐነ አልየሁደ ወነሳራ አይሁድና ነሳራን ተራገሙ። ኢሻረተን ኢለ ዘሚ ወደ ውግዘት እያወገዙ ማለት ነው። ይህን ድርጊታቸውን እያወገዙ መን የፍዐሉ ፊዕለሁም የነሱን ስራ የሚሰራን የሚፈጽመን እያወገዙ ማለት ነው። የአላህ መልእክተኛ የተራገሙት የነሱን ስራ እኛም እንዳንደግም ነው ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እጅግ ከዚህ አጸያፊ ስራ ምን ብለዋል? አስጠንቅቀዋል። عن رسول الله صلى الله عليه وعلى آله وسلم اشتملت ምክራቸው አካታ ይዛለች። على التحذير من اتخاذ القبور مساجدا مطلقا ቀብርን የመስገጃ ማዕከል አድርጎ መያዝን የዒባዳ የአምልኮ ቦታ አድርጎ የዱዓ ቦታ አድርጎ መያዝን ከልክለዋል። ይህንን የአላህ መልእክተኛ አስጠንቅቀዋል። ስድ በሆነና ልቅ በሆነ ሁኔታ ማለት ነው። ወበዕضهم ከፊል ዑለማዎች ዩፊዱ حصول ذلك ነብዩ የተራገሙት ከመሞታቸው ከ5 ቀን በፊት ነው ይላሉ። ከፊሎቹ ደግሞ የጣረሞት ላይ እያሉ ነው የተራገሙት ይላሉ የአላህ ዑለማዎች ማለት ነው። ስለዚህ ቀብርን ላይ ቤት ከመገንባት ከልክለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ለምን? ቀብር የሽርክ መዳረሻ ስለሆነ ወደ ሽርክ አልአክበር ወደ ትልቁ ሽርክ ስለሚያዳርስና አብዛኛው ደግሞ ቀብር ላይ የሚንከባለለው ቀብር ለቀብር የሚሄደው ሆዳም የሆነ ሰውና ሙሽሪክ የሆነ ሰው ስለሆነ ማለት ነው። ቀብር ለቀብር የሚሄደው፣ ቀብርን ድረሱልኝ የሚለው፣ ለቀብር የሚያጎበድደው፣ የሚያርደው፣ የሚሰግደው እንዲህ አይነቱ ሰው ሙሽሪክ ነውና ብዙ ጊዜ ከዚህ ተጠንቀቁ ብለው ሙሉ ለሙሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዚህ አስጠንቅቀዋል ማለት ነው። ከዚህ ልናስጠነቀቅም ልንጠነቀቅም ይገባል። አፍወን ወቢሃዛ ነክተፊ ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።